በፍርሃት እንገዛዋለን የሚሉት ህዝብ ውስጥ ለኛ የሚደርሰን መረጃ የየዕለት ወሬያቸውን ማግኘት ጀምረናል። ይሄ ጉራ አይደለም፣ ምን አይደለም። ለምሳሌ አቶ አዲሱ
አይ እንግዲህ ምናልባት ታማኝ ግልጽ እያደረግከው በሚዲያ የተነገረ በሬዲዮ የተላለፈ ወይ ምናምን ነገር ነው ወይስ
በሚዲያ ከተላለፈ ምንም መረጃ እልሃለሁ።
አይ እሱን እንደው
ግድ የለም፣ የሰማህበት ቦታ ካለ ወደፊት ትከራከረኛለህ። ግን አቶ አዲሱ ያሉትን እንስማ።
በእኛ ሁኔታ ሳየው already ከእጃችን እየወጣ ያለ እንደሆነ ምንም ጥያቄ የለው። በመምህራን ማህበር በደንብ ማየት ይቻላል። 2/3 of መምህር የእኛ አባል በሆነበት ይህ አንተ ላይ የሚሰለፍ ከሆነ the end of story። ሁለተኛ እኔ አረና ብቻ አይመስለኝም ያለው፣ ግንቦት ሰባትም አለ። ባህር ዳርም I think ወረቀትም ይበተናል አይደል? አላገኛችሁም? አለ፣ ወረቀትም አለ።
ገጠር ላይ ምዕራብ ጎጃም ጅጋና ቡሬ አካባቢ።
አዎ ጅጋ ባህር ዳርም አለ። ግን እሱንም አናውቀውም። አለ ወረቀት ይበተናል፣ ይታያል። So እስከ ሴል ሄዱ ይመስለኛል በየቦታው already ራሱን organize ያደረገ ነገር ያለ ነው የሚመስለው። So እኔ ስራ ላይ ነው የሚመስለኝ ከግንቦት ሰባት አኳያ።
ይሄን ቴሌቪዥን ላይ ተናግሮት ከሆነ እንግዲህ አንተ ወደፊት
ይሄ ቴሌቪዥን ላይ ሳይሆን ይሄ በጣም በውስጥ የሚነገር ሚስጥር ነው። ምናልባት ግንቦት 7 ብለው አንድ ተደራጅቶ እዚህ ሀገር ገብቷል፣ ወረቀት እየተበተነ የሚል በእርግጥም ትልቅ መረጃ ነው።
አዎ ይሄ ብቻ አይደለም። አቶ በረከትም እንደውም አቶ በረከት ሁልጊዜ እንደሚከታተሉ መረጃ አለኝ። አቶ በረከት እኛም እንደምንከታተለውት እንዲያውቁ።
ስብሰባ ነበረን እና ሄጄ ነበረ። ቁርስ እየበላሁ መጡ የሆኑ ሰዎች እና እነዚህ ሰዎች መጥተው ያወሩኛል። ሲያወሩኝ ራሳቸውን ነው impose ያደረጉት ወደ እኔ። ግን ወሬያቸው ሁሉ ደስ አይልም። ዝም ብዬ ሳጣራ ሰዎቹ ከከተማ መሬት ዋና ተጠቃሚዎች ናቸው። ዋና በግራም በቀኝም አምታተው ከሚገባው በላይ መሬት የሚወስዱ ሰዎች ናቸው። ግን they had ድፍረቱ ነበራቸው የጓዶች ለመክሰስ፣ አህመድ እንዲህ አድርጎን፣ እከሌ እንዲህ አድርጎን አይነት ነገር። እና ስታይ ምንድን ነው የሚያወራው? እኔ ለነገሩ ያው በመሰለኝ መንገድ ለመመለስ ነው የሞከርኩት። ምንም accept የምታደርገው አይነት ነገር አይደለም የነበረው። ግን እኔን ደፍሮ እንደዚህ ለማለት የሚሞክር ሰው በከተማ ውስጥ የሚፈጥሩትን ትርምስ ማየት ይቻላል። So ይሄ የወሬ ዘመቻ የሚያሰማሩትን እና የመሳሰሉትን ሰዎች ለይቶ እዛ ከተማ behave እንዲያደርጉ የማድረግ ነገር አለ ወይ? አሁን በፊት በፊት ወዳጅ ነን ሲሉ የነበሩ ሰዎችም አንዳንዴ በአሽሙር ይነግሩሃል። ግድ የለም አሁን እነ ወርቁ ታምራት ሳይቀር የምርጫ ሰሞን ሲመጣ እንተያያለን ምናምን አይነት ነገር ትሰማለህ እንደ እንትን። እና ይሄ ከደስ አይልህም ብቻ ይሄ እንትን
አዎ ደስ አይልም። ግን
አካሄዱና እንዴት አድርገን ነው እዚህ ላይ
እኔ እንደምታውቀው ተራ ዜጋ ነኝ። አገር ቤት ያለው ኢትዮጵያዊ ግን ባገኘው ቀዳዳ ሁሉ ትግሉን ለመደገፍ ኢሳትን ከመርዳት ብቻ አይደለም፣ መረጃ በመስጠት በዚህ ደረጃ እየተንቀሳቀሰ ነው እና በህዝቡ ላይ የማየው አንድነት፣ የትግል መንፈስ በጣም ደስ የሚል ነው እና ከዚህ የበለጠ ፈተናም ከዚህ የበለጠም ድልም ይመጣልና በርተን እንስራ ነው።
ታማኝ ይሄ እንግዲህ ዝም ብሎ ከሚመጣ መረጃም በላይ ነው። ምናልባት የውስጥ ስብሰባ ስለሆነ እንግዲህ ብዙ ነገሮችም እየደረሱ እንደሚሆን ተስፋ እናደርጋለን። እንግዲህ እነሱም ውስጣቸውም እየተከፈተ ነው ወደሚል መደምደሚያም የሚወስድ ነገር ነው። ምክንያቱም ይሄ በግለሰብ ደረጃ እንዲህ አይነት አቶ በረከት ቁርስ ስበላ እከሌ መጥቶ የሚል ነገር የግለሰቦችን ስም የሚያነሱበት፣ ከዛም ባሻገር ደግሞ የግለሰቦች ስም መነሳት ብቻ ሳይሆን እንተያየልን በማለት አንዳንድ እዛ ሀገር ያሉ ሰዎች በድፍረት እነሱ እንደሚናገሯቸው የሚገልጹበት ነው። እንግዲህ ሌሎች ተጨማሪ መረጃዎችን ይዘህ ሌላ ቀን እንደምንገናኝ ተስፋ አደርጋለሁ። ኤርሚያስ ደግሞ ያው መጽሐፍ በራሱ ሌላ ቦምብ ነው እየተባለ ነው። እያንዳንዱ chapter ራሱን የቻለ በተለይ መጽሐፉን ማግኘት ለማይችለው ሀገር ቤት ላለውም ኢትዮጵያዊ በቃለ ምልልስ ብዙ ነገሮችን እንደምትሰጠን ቃል ገብተሃልና ከእሱ ጋር እንደገና ከአድማጮች ከአድማጭም ከተመልካችም ጋር እንገናኛለን። ሁለታችሁንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
ጤና ይስጥልን።